በሽብርተኝነት የተፈረጀው የህወሓት ቡድን በአፋር ክልል የከፈተውን ጦርነት ተከትሎ በክልሉ በአፍዴራ የሚገኘው ዱፍቲ ሆስፒታል በተጎጂዎች መጨናነቁ እየተነገረ ነው። የአሜሪካ ድምፅ ራዲዮ በእንግሊዝኛው አገልግሎቱ ያነጋገራቸው የዱፍቲ ሆስፒታል ዋና ዳይሬክተር ዶክተር ሁሴን አደን ቡድኑ በአፋር አባላና በሌሎችም የክልሉ ዞኖች ላይ እያደረሰ ነው ባሉት በከባድ መሳሪያ የታገዘ ጥቃት በርካታ ተጎጂዎች ከፍተኛ የአካል ጉዳትና የመቃጠል አደጋ ደርሶባቸው ወደ ሆስፒታሉ እየመጡ ነው ብለዋል። በዚህ የተነሳም በክልሉ ዋነኛ የሆነው በአፍዴራ የሚገኘው ዱፍቲ ሆስፒታል መያዝ ከሚችለው አቅም በላይ ተጎጂዎችን እያስተናገደ መሆኑን አንስተዋል። ወደ ሆስፒታሉ የሚመጡት ተጎጂዎች በከባድ መሳሪያ ፍንዳታ ከፍተኛ ጉዳት የደረሰባቸው በመሆናቸው የቀዶ ጥገና የሚያስፈልጋቸው ቢሆኑም ባለው የአልጋና የመድኃኒት እጥረት ሳቢያ ተገቢውን ክትትል እያገኙ እንዳልሆነም አንስተዋል። ቡድኑ ከ2 ወራት በፊት በድጋሚ በአፋር የከፈተውን ጦርነት ተከትሎ በአካባቢው የሚኖሩ ንጹሐን ሕጻናትና ሴቶች ከፍተኛ ጉዳት እየደረሰባቸው ነው የተባለ ሲሆን 300 ሺህ የአፋር አርብቶ አደሮችም በድጋሚ ቡድኑ የከፈተውን ጦርነት ተከትሎ ከቤት ንብረታቸው መፈናቀላቸውን የክልሉ ኮሚኒኬሽን ቢሮ መረጃ ያሳያል። የቪኦኤን ዘገባ ትዕግስት ብርሃን ያጠናቅረዋለች። ኢትዮጵያ የታላቁን ህዳሴ ግድብን ኃይል ማመንጨት በማስጀመሯ የጣሰችው ምንም አይነት ስምምነት የለም ሲል የውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ሳምንታዊ መግለጫ ላይ ግብፅና ሱዳን ኢትዮጵያ በብቸኝነት የግድቡን ኃይል ማመንጨት መጀመሯን ከስምምነት ጥሰት ጋር ማገናኘቱ በፍጹም ተቀባይነት የሌለው ነው ብለዋል። በሌላ በኩል ከሰሞኑ የነበሩ ዲፕሎማሲያዊ እንቅስቃሴዎችን ሲያብራሩ ኢትዮጵያ በፓኪስታን ኤምባሲ ለመክፈት ፍላጎት እንዳላትና በዚህና በሌሎች የሁለቱ ሀገራት የሁለትዮሽ ግንኙነቶች ዙሪያ በውጭ ጉዳይ ሚኒስቴር ዴታ የተመራ የኢትዮጵያ ልዑክ ከሀገሪቱ መንግስት ባለስልጣናት ጋር መነጋገሩን ገልጸዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ለመመለስ ብሔራዊ ኮሚቴ ተቋቁሞ የማጣራት ስራ መጀመሩንም ቃል አቀባዩ አስታውቀዋል። ዜናው የሪፖርተራችን ኤርሚያስ በጋሻው ነው። ተመልካቾች፣ የዚህን ዜና ዝርዝር በምሽቱ የዜና መጽሔት እንመለስበታለን። በህብረት ስራ ማህበር ለመደራጀት በኦንላይን የተመዘገቡ የ20/80 እና የ40/60 ቤት ፈላጊዎች ወደ ግንባታ እንዲገቡ የሚያስችላቸውን ዝግጅት ማጠናቀቁንና በድጋሚ አስፈላጊው መረጃ እንዲያሟሉ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አስታውቋል። ከዚህ በፊት በኦንላይን የተመዘገባችሁ የማህበር ቤት ፈላጊዎች ሁሉ በአዲስ አበባ ከተማ በራሳችሁም ሆነ በትዳር አጋራችሁ ስም ቤት ወይም ቤት መስሪያ ቦታ የሌላችሁ ወይም ኖሯችሁ ከ1997 ዓ.ም ወዲህ በስጦታ ወይም በሽያጭ ያላስተላለፋችሁ መሆኑን የሚያሳይ ማስረጃ የሚገልጽ ቅጽ ከምትኖሩበት ወረዳ ቤቶች አስተዳደር ጽሕፈት ቤት በመውሰድ ከየካቲት 16 እስከ መጋቢት 16 2014 ዓ.ም ድረስ በኦንላይን የተደረገውን ምዝገባ በአካል እንድታረጋግጡ ብሏል። ቢሮው ሁሉም ተመዝጋቢ ከላይ በተጠቀሰው የጊዜ ገደብ ውስጥ ማስረጃውን ማቅረብ እንደሚጠበቅበትና ጊዜውን አሳልፈው ለሚመጡ ኃላፊነት እንደማይወስድ አሳስቧል። ቢሮውም ካሉት አማራጭ የቤት አቅርቦት ውስጥ አንዱ የሆነውን የማህበር ቤት ተግባራዊ ለማድረግ የዲዛይን ዝግጅት፣ የመሬት ዝግጅትና የአበዳሪ ባንኮችን የመለየት ቅድመ ሁኔታዎችን በማጠናቀቅ ማህበራቱ ተደራጅተው ወደ ተግባር የሚገቡበትን ሁኔታ ማመቻቸቱን አስታውቋል። መረጃውን ከከንቲባ ጽሕፈት ቤት አግኝተነዋል። በዘመናዊ ግብርና የላቀ አሰራር አበርክተዋል ተብለው የሚልከን ሞትሴፕ ሽልማት ለመሸለም ከታጩት የመጨረሻዎቹ 25 ተፎካካሪዎች ውስጥ የኢትዮጵያው ሄሎ ኤርፍ ድርጅት አንዱ ሆኖ መመረጡ ተነግሯል። የሚልከን ሞትሴፕ የተሰኘው የሽልማት ድርጅት ከመላው ዓለም 17 ሀገራት የተውጣጡ የመጨረሻ 25 የግብርና ቴክኖሎጂ ተሸላሚዎቹን ያስታወቀ ሲሆን በጠቅላላ ፈጠራቸውን ለአፍሪካ ገበሬዎች ገቢ እንዲጨምር ለዋሉ ተሸላሚዎቹ 2 ሚሊዮን ዶላር ፈሰስ እንደሚያደርግ አስታውቋል። በአሁኑ ሽልማትም እያንዳንዱ ለመጨረሻ ዙር የደረሱ ተሸላሚዎች የፈጠራ ሀሳባቸውን እንዲያሳድጉ የሚረዳቸውን 10,000 ዶላር ሽልማት ይበረከትላቸዋል ተብሏል። ለዚሁ ሽልማት ባሳለፍነው የፈረንጆች ዓመት በኤፕሪል 2021 ላይ ጀምሮ 3300 ሰዎች ከ105 ሀገሮች ተመዝግበው እንደነበር የተጠቆመ ሲሆን ለሽልማት የደረሱት የመጨረሻዎቹ 25ቱ የግብርና ቴክኖሎጂ የፈጠራ ሀሳባቸው ከሰሃራ በታች ያሉ ገበሬዎችን ሕይወት ለመቀየር የሚረዳ በመሆኑ ከገበሬዎቹ ጋር ቀርቦ መስራት እንደሚያሻ ታምኖበታል። በዚህም የቀረቡት የፈጠራ ሀሳቦች የገበሬዎችን ገቢና ምርታማነትን ለመጨመር፣ በድህረ ምርት ወቅት የሚከሰትን የምርት መባከን ለመከላከል፣ ወጪን ለመቀነስ፣ በአፍሪካ አነስተኛ ማሳዎች ላይ የሚሰሩ ገበሬዎች የሚጠቀሙበት ቀጣይነት ያለው የቢዝነስ ሞዴልን ለማስተዋወቅ፣ ቴክኖሎጂን ያዋሃደ እድገትን እውን ለማድረግ እንደሚረዳም ተመልክቷል።